ወፍራሙ ነው ልብ አካባቢ ላይ cover የሚደረገው። እዛው በእጄ ራሴ ለማክመው ሰው በቅቤ አዘጋጀዋለሁ። በማር ደግሞ ሲሆን ሩቅ ቦታ ተልኮ ለተቸገረ ሰው ተልኮ ያ ሰው ቤቱ በቤተሰቡ ሲታከም በቂ ክትትል አደርጋለሁ። መሄድ የማልችልበት ቦታ ሲሆን ያ ሲሆን በማር ይዘጋጃል። በጣም እስካሁን ምናልባት ሰው ተናግሮት ላያውቅ ይችላል። የአስም ታማሚዎች ማታ ማታ አየር ሲቀዘቅዝ ቀዝቃዛ ነገር ተጠቅመው ማታ ማታ አስም የሚያስቸግራቸው ሰዎች።
ሰላም ሰላም፣ ጓሮ ቲዩብ ተከታታዮቼ እንዴት ናችሁ?
Even ማህፀን አካባቢ ለሚበላ፣ ለሚያሳክክ፣ ለቃጠሎ፣ hemorrhoid በኪንታሮት ለሚሰቃዩ፣ especially ኪንታሮት ደግሞ በባህላዊ መንገድ እናስወጣለን እያሉ
መድኃኒት ሕክምና ላይ ባለሙያ የሆነ
የማይድን ደረጃ ቁስለት ውስጥ ለገቡ ሰዎች
ህጻናት ጀምሮ እስከ አዋቂ የሚያሰቃየውን የልብ ህመም እኔ ጋር ፍቱን መድኃኒት አለኝ ብሎናል እና ስለዛ መድኃኒት ሌሎችም ደግሞ የተለያዩ ነገሮችን እናነሳለን። ጠቃሚ መረጃዎች ስለሆኑ ዛሬ ከአቶ በቀለ ጋር የምናነሳው ቪዲዮአችንን like እያደረጋችሁ subscribe ያላደረጋችሁ ደግሞ ብዙዎቹ ጋር እንዲደርስ share ም እያደረጋችሁ ቪዲዮአችን እንድትከታተሉ ስል እጠይቃለሁኝ። ወደ እንግዳይ ልውሰዳችሁ። አቶ በቀለ ስለገኘው ስለመጣ ለተመልካቾቻችን ጥሩ ግንዛቤ እንሰጣለን ብለህ ስለመጣህልኝ እጅግ በጣም አመሰግናለሁኝ። እንኳን ደህና መጣ። እንደምን አለ?
እግዚአብሔር ይመስገን። እናንተም እንኳን ደህና ቆያችሁኝ። እኔም ደግሞ በጓሮ ቲዩብ ስም አመሰግናለሁ እድሉ ስለተሰጠኝ።
ብዙ ነገሮች እንግዲህ ያው አብረን አውርተን እናንተ ብዙ ተነጋግረንበታል ለረጅም ጊዜ። ምክንያቱም ሰዎች ጋር አንድ ነገር ስናቀርብ በደንብ እርግጠኛ መሆን ያሉብንን ነገሮች ማየት ነበረብን እና እስቲ ስለ ራስህ አስተዋውቀን አቶ በቀለ ማን ነው፣ እንዴትስ ወደዚህ መጣ የሚለውን ነገር ለተመልካቾቼ ራስህን በማስተዋወቅ እንጀምር።
እኔ በቀለ ላቀው እባላለሁ። አሁን የምኖረው ኢትዮጵያ ነው፣ አርሲ ክፍለ ሀገር አሰላ ከተማ። አሰላ ከተማ እንግዲህ ብዙ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያለ ኢትዮጵያዊ የሚያውቀው ከተማ ነው። እኔ የባህል ሕክምና የምሰራው normally ሙያውን ወደዋለሁ። ከልጅነቴ ጀምሮ አሁን በእድሜ ትንሽ ረዥም እድሜ የቆየ አባት አለኝ። አሁን ላይ ደክሟል። በእርግጥ ያ ሙያ የቤታችን ሙያ ነው፣ ግን ከሚቀር or ይሄ የሚጠቅም ነገር ከሚቀር በሚል normally የባህል ሕክምና ኢትዮጵያ ውስጥ half half ነው። ብዙዎች support ያደርጉታል፣ ሌሎች ደግሞ በጣም እንትን ይሉታል። እኔ ግን ያው የአባቴም እውቀት ስለሆነ ሁለተኛም ደግሞ በአካዳሚም ደግሞ ተምሬያለሁ፣ መማሬ ረድቶኛል። ነገሩን በተሻለ መንገድ እንዳስኬደው ዛሬም ወደዚህ ወደ ሚዲያም እንድመጣ ነገሮች በደንብ እንዳሻሽል ረድቶኛል እና ዞሮ ዞሮ ምንድነው ሙያው ከቤት የተወረሰ ነው። ከአባቴ ከልጅነቴ ጀምሮ exercise ሳረገው ስታዘዝ ሳዘጋጅ የቆየሁበት ነው። ዛሬ ደግሞ አቅሜ ሲደርስ እና በአእምሮም ኃላፊነት መቀበል ስጀምር በራሴ መስራት ከጀመርኩ የተወሰነ 10 12 ዓመት ምናምን ቆይቻለሁ። ግን አሁን ወደዚህ ወደ ልብ መድኃኒት ስመጣ normally በጣም ይሄንን ለሰው ልጅ አሳልፌ ብሰጥ፣ ይሄንን ለተቸገሩ አሳልፌ ብሰጥ፣ ይሄን service ባደርሰው የሚል የአእምሮ ወቀሳም ኃላፊነትም እየተሰማኝ ሲመጣ ነው እንዳንቺ ከብዙ ሰዎች ጋር ማውራት መነጋገር የጀመርኩት እና ይሄን ነገር እንግዲህ ከዛሬ ጀምሮ ያው ለህዝብ ነው አሳልፌ እየሰጠ ያለሁት።
ትምህርት ሲወሰድከው በዛ ዙሪያ ነው ወይ?
እኔ actually ያው ትምህርት ያልኩሽ ምንድን ነው፣ አሁን ለምሳሌ አባቶች ምናልባት ድሮ የቄስ ትምህርት ሊማሩ ይችላሉ። ትምህርትም ደግሞ ከተባለ እስከ 4 እስከ 5 ሊማሩ ይችላሉ። እኔ ግን ያው እንደ አንድ ወጣት፣ እንደ ዘመን ወጣት የመጀመሪያ ዲግሪ በሶሲዮሎጂ ነው graduate ያደረኩት። ያም መማሬ ምን አድርጎኛል? እዚህ ጋር የማህበረሰቡንም የጤናም ችግር፣ የማህበረሰቡንም ማህበራዊ ችግር ሁሉም ነገር ለመረዳት፣ ሁለተኛ ደግሞ ያለውንም ነገር ለምሳሌ ከልጅነቴ ጀምሮ የማውቀውን ነገር ዛሬ ላይ በጽሁፍ እንዳሰፍር ረድቶኛል።
ስለዚህ ለሕክምናው ትልቅ ድጋፍ አድርጎልሃል። የልብ ህመምን የመረጥክበት እዛ ላይ ብዙ የሰራህበት ምክንያት አለ?
አንደኛ በሁለት መንገድ ነው ይሄን ነገር የመረጥኩት። በአብዛኛው የባህል ሕክምና የሚቀመሙ ነገሮች ልክ እንደ ዘመናዊ መድኃኒት durable አይደሉም፣ ረዥም ሰዓት አይቀመጡም፣ ቶሎ የመበላሸት ባህሪ ያላቸው። ይሄኛው የኔ የልብ መድኃኒት ግን በማንኛውም ቦታ በማንኛውም ሁኔታ ውስጥ ቢደረግ የመበላሸት ባህሪ የለውም። በማርና በቅቤ ነው የሚዘጋጀው። በሁለት መንገድ ማዘጋጀት ይቻላል። ምናልባት በቅቤ ሲሆን ማዘጋጀው ቅርብ እዛው በእጄ ራሴ ለማክመው ሰው በቅቤ አዘጋጀዋለሁ። በማር ደግሞ ሲሆን ሩቅ ቦታ ተልኮ ለተቸገረ ሰው ተልኮ ያ ሰው ቤቱ በቤተሰቡ ሲታከም በቂ ክትትል አደርጋለሁ። መሄድ የማልችልበት ቦታ ሲሆን ያ ሲሆን በማር ይዘጋጃል። ሌላው ደግሞ ከምንም በላይ የሰው ልጅ ራሱን ሊያመው ይችላል ወይ የሆነ ቦታ ሊታመም ይችላል። ግን ልብን ሲታመም ሁለመናውን የሚያቆሙ፣ ስራ የሚያቆሙ፣ እየጸና ከሄደ ያው ሁሉም ነገር እንደሚገል ሁሉ ከልብ በላይ ደግሞ ከባድ ነገር የለም እና ሁሌ የልብ ታማሚዎች ያሳዝኑኛል። ቤት የቀረች ልጅ፣ በጣም ታማሚ የነበረች፣ በተለያየ ሰዓት በአምቡላንስ ሆስፒታል የምትገባ ልጅ ቤት ሄጄ ነው አንድ ቀን ያከምኳት። ግን morning ስትነሳ ሰላም ሆና ነው የተነሳችው። Still ወደ normal life እንደመጣች ነው የምሰማው። ያው እከታተላታለሁ። ያንን ሁላ ስሰማ በቃ ውስጤ ለምን አላረግም? ከእሷም የባሰ ደግሞ ብዙ የተቸገረ ሰው ይኖራል። ስለሆነ ይሄ የሀገር ምርት ነው፣ የሀገር ሀብት ነው። ምንም የተለየ ነገር አይደለም። ሁሉ ነገር አለ። ያለውን ነገር ብቻ አቀነባብሮ ወደ መድኃኒትነት መቀየር ስለሆነ ምናልባት ነገ እውቀቱን ለብዙ ሰዎች share ማድረግ እና ለብዙ ሰዎች ተደራሽ እንዲሆን መስራት የሚለው ነገር ስላሳመነኝ፣ ምናልባት ሰዎች ትልቁ ነገር የሰው ልጅ ከተለያየ serious ከሆነ የልብ ህመም surgery ም ተደርጎ አንዳንዴ successful ላይሆን ይችላል። ሰው ደግሞ surgery ተሰርቶ ለቤተሰቡም ለራሱም ለማንኛውም ሰው የልብ surgery አሰርቷል ሲባል ያ ሰው እንደ ሙሉ ጤነኛነት ላይሰማው ይችላል። ግን ይሄ መድኃኒት ሳያቆስለው ሳያደማው ማታ 2 ሰዓት ወይ ደግሞ 12 ሰዓት ቢታሰርለት ነገ ጠዋት ከላዩ ላይ ፈቶ ምንም ላዩ ላይ ቁስለት ሳይኖር ውስጥ የነበረው ህመምና አንዳንድ በልብ ምክንያት የነበሩት ድካሞች ሁሉ ሰላም ሲሆን እረፍት ሲሰማው ማየት ከዚህ በላይ ደስ የሚል ነገር ያለ አይመስለኝም።
አንድ ነገር ከሰራ ለስራ፣ ለድካም፣ ለወጪክ ማግኘት ያለብክን ነገር ማግኘት እንዳለበት አምናለሁ። አሁን ግን አንተ የምትነግረኝ ወደ ውስጥ የሚገባ ነገር የለም፣ በውጭው ነው የምታክመው እና እንዴት ነው እስቲ አሁን ዝርዝሩን ስትነግረኝ ያንን መድኃኒት እንዴት ነው የምታደርገው? ያንንስ ማድረግህ ምንድን ነው የሚፈጥረው? አሁን surgery ሳይኖር እንዳልከኝ ምንም አይነት ቁስል ሳይኖር ያ የልብ ህመም ይጠፋል እና እፎይታም ያገኛሉ፣ ያስታግስላቸዋል ነው እያልከኝ ያለኸው እና እስቲ ዝርዝሩን ብትነግረኝ።
አዎ፣ እንግዲህ መልካም ጥሩ ጥያቄ ነው የጠየቅሽኝ። ዋናውም ነገር ይሄ ነው። ምክንያቱም normally አንድ የልብ ታማሚ በብዙ አይነት መንገድ ሊታመም ይችላል። ምናልባት ሐኪሞች በጣም ብዙ አይነት ስለ አንድ case አንድ መጽሐፍ ሊጽፉ ይችላሉ፣ ይጻፋል። በጣም ብዙ ነገር ሊሉን ይችላሉ specialist ኦች፣ በዛ ዙሪያ በጣም ብዙ ስራ የሰሩ ሰዎች። ግን እኔ እንደ አንድ የባህል ሐኪም እና ስለ መድኃኒቱ ባህሪ የምናገረው እንዴት ያድናል የሚለው፣ መድኃኒቱ የመጀመሪያ የሚያደርገው ነገር እዛ አካባቢ ሙቀት ነው የሚፈጥረው፣ ሙቀትና ንዝረት ነው የሚፈጥረው። ግን ልብ ለምሳሌ ከልብ አካል አንድ የደም ቱቦ ብትታመም ወይ ደግሞ inactive ብትሆን ሙሉ ልብ ነው inactive የሚሆነው፣ የሚታወቀው፣ ስራው abnormal የሚሆነው። እና እዛ ጋር እንግዲህ የደም መወፈር ሊሆን ይችላል፣ ምናልባት ኮሌስትሮል ሊሆን ይችላል፣ ወይ ደግሞ አንድ የደም ቱቦ መታጠፍ ሊሆን ይችላል እዛ ጋር ያጋጠመው፣ ወይ ደግሞ ቁስለት ሊሆን ይችላል። እና ያንን በሚደረግበት ሰዓት ኮሌስትሮልም ቢሆን ያ ሙቀት ምን ያደርገዋል? ያቀልጠዋል። ሙቀቱን ከየትም አይደለም መድኃኒቱ የሚወስደው፣ ከሰውነታችን ነው የሚወስደው። ከሰውነታችን ባለች ሙቀት ያንን እንትን ይልና እዛ ጋር የተፈጠረውን pain ይበትነዋል ወይ ደግሞ pain ኡን ያጠፈዋል። ልብም አካባቢ እንደ ውጋትም አይነት ነገር ቢኖር ያን ውጋት ያጠፈዋል። እና ምናልባት እኔ አሁን ለምሳሌ 500 ግራም የተቦካ መድኃኒት፣ በማር የተቦካ መድኃኒት እዛ ጋር ባስረው ጠዋት ሲፈታ ምናልባት የማስርበት እንደዚህ አይነት ከላይ የምሸፍነው እንደዚህ አይነት ጥጥ አለ፣ እንደዚህ አይነት ጥጥ አለ በመድኃኒቱ ላይ። መድኃኒቱንም እንደዚህ በጣም በስሱ፣ ምክንያቱም መድኃኒቱ በማር ስለተዘጋጀ የሰውነታችን ሙቀት ሲያገኝ ስለሚቀልጥ ነው፣ ወደ ሌላ ቦታ እንዳይሄድ እዛው ቦታ ላይ እንዲቆይ መድኃኒቱ በደንብ ሙቀት ከመውሰዱ በፊት ገና እንደተደረገ በእንደዚህ አይነት ጥጥ ሸፍነዋለሁ። ከተሸፈነ በኋላ ምን አደርጋለሁ? ሌላ ደግሞ እንደዚህ አይነት ፕላስቲክ ይዘጋጅና በዛው ልክ ፕላስቲክ ይሸፈናል ያ area ማለት ነው። ከላይ ደግሞ የታሰረው ነገር እዛው ጋር እንዲቆይ cotton በሆኑ ልብሶች ወይ ደግሞ ፎጣ ነገር ይታሰርና እዛ ጋር ያድራል። ጠዋት እንደዛ በፎጣ ነገር ማጸዳዳት ነው፣ መታጠብ አያስፈልግም ለጊዜው። እና ይሄ መድኃኒት ምንድነው የሚፈጥረው? እዛ ጋር ሙቀት ብቻ ነው የሚፈጥረው፣ ሙቀት ይፈጥራል።
ንዝረት አለው እንበልና ይሄ መድኃኒት ከልብ በላይም ለረዥም ጊዜ service ሲሰጥበት የነበረው፣ በአብዛኛው ጊዜ ሰዎች ጥርሳቸውን ሲታመሙ ጥርስ ያብጣል። ቶሎ ሕክምና ባለማግኘት በአንዳንድ ነገር ጥርስ ያብጥና ሐኪም ቤት ሲሄዱ ሐኪሞች ደግሞ በጣም ያበጠ ጥርስ treat ማድረግ አንዳንዴ ያው ማደንዘዣ መርፌ ምናምን ወግተው ሲቀንስ ተመልሳችሁ ኑ ካልተሻላችሁ አይነት treatment ያደረጓቸው፣ advise ያደረጓቸው እና ግን እብጠቱ በጣም አልቀንስ ካለና እንትን ካለ እኔ ጋር ምናልባት እድሉን አግኝተው ከመጡ ያን መድኃኒት አንስቼ ከላይ ነው የማስረው። ከላይ በማስረው ሰዓት ታስሮ 10 ደቂቃ ሳይፈጅ ህመሙ ይጠፋል ሙሉ ለሙሉ። ምክንያቱም ያው ነገ ሰው የሚያየው ነገር ነው የምናወራው እና ያንን pain ያጠፋዋል። እብጠቱን ግን የሚገርምሽ ነገር በማግስቱ ሰው መቼም ያው ጠዋት ሲነሳ አፉ መጸዳዳቱ አይቀርም፣ ፊቱን መታጠቡ አይቀርም። ያን ጊዜ እንትን ሲል ልክ እንደ ሀክታ በውስጥ በኩል እንደ ልጋግ ይወጣና ያ እብጠት ይፈነዳል። የሚገርምሽ ነገር ከዛ ሰዓት ጀምሮ ማለት ነው ያ part መድኃኒት የነካው part ጥርሱን አይታመምም ሰውየው በሕይወት እስካለ ድረስ። ህመሙን ግን በ10 ደቂቃ ውስጥ ነው ያ በፊት የሚያቃጥለውን እንቅልፍ የሚነሳውን ህመም በ10 ደቂቃ ውስጥ ነው ይሄ መድኃኒት normal የሚያደርገው። እብጠቱን ግን ያው መድኃኒቱ መስራት ስላለበት ቆይቶ ጠዋት እንትን ሲለው በቃ normal ሆኖ ነው እንትን የሚለው እና እስከዚህ ድረስ አቅም አለው። ግን ሰውን አያቆስልም። ምናልባት በጣም ከሰውነታችን አውጦ ይሄ ባዕድ ፈሳሽ ነገር የሆነ ነገር ካለ እሱንም በሆነ መንገድ ያስወግደዋል እንጂ እንደዚህ ሰውነትን የነበረውን normal ኡን ሰውነት አያቆስልም። Even በተለያየ አደጋ ምክንያት ሰዎች ሰውነታቸው ቆስሎ ወደ gangrene መቀየር የፈለገውን እሱን ራሱ እዛ ላይ ሳስረው ያንን የጠቆረውን ይበትነውና normal ሰውነት ነው በማግስቱ የማየው ስፈታ ማለት ነው። እና ይህን ሁላ እያየው እንትን ስል ይህን ነገር ለምን እኔ እዤው እስከ መቼ ድረስ ነው ለራሴ ብቻ ወይ ከምገረም ወይ ደግሞ እያየው እንትን ከምል ለምን ለሰዎች እየተናገርኩ ሀሳቤን ለሚካፈሉኝ ሰዎች ለምን አላወራም አልናገርም? ምክንያቱም እኔ ካልተናገርኩ ማን ይናገርልኛል የሚለው ነገር እያስገደደኝ ይመጣል። እና ዞሮ ዞሮ ነገ ማንኛውም በልብ case እንበል ማንኛውም የጥርስ ነርቭ ታማሚ፣ specially የስኳር ታማሚዎች ይሄንን access አግኝተው በቀላሉ ከችግራቸው ነፃ እንዲሆኑ ነው እኔ እየሰራ ያለው።
በጣም ቆንጆ። አሁን እንግዲህ እንዳልከኝ ሌላም ለጥርስ ህመምም ይጠቅማል ያልከኝ እና በውስጥ ነው የምታስርላቸው ወይንስ ከውጭ ነው የሚታሰርላቸው ጥርሳቸው ላይ?
ከውጭ በኩል።
ከውጭ በኩል።
ሙሉ ከውጭ በኩል ይታሰርና ምን ይደረጋል? በዛው ልክ ጥጥ ይደረግና እዛ በቃ ይለጠፋል። ከዛ ፕላስቲክ እንደዚህ ይደረግና በማሰሪያ ነገር ሸብ ተደርጎ ያው more እቤት አካባቢ ሆነው ወደ መኝታ ትንሽ እረፍት ቢያደርጉ ይመከራል። አስሮ መንቀሳቀስ ብዙም advise አላደርግም፣ ምክንያቱም ቅዝቃዜ አይፈልግም።
ስለዚህ ያንተ መድኃኒቶች ብዙውን ጊዜ በሙቀት የሚፈጥረውን pain ኡን የሚያጠፋው ያ ሙቀት ነው፣ የሚፈጥረው ሙቀት ነው ወደ ውስጥ ገብቶ ህመሙን የሚያስታግሰውም የሚያድነውም።
አዎ፣ ሙቀቱን እንግዲህ ያው actually የሚቀመሙትም ነገሮች በራሳቸው በተናጠልም የመድኃኒትነት ባህሪ ያላቸው ናቸው። ማህበረሰቡም በተለያየ መንገድ ያውቃቸዋል። ምናልባት እኔ ከአራት ከአምስት ከተለያዩ ነገሮች ቀምሜያቸው አምጥቻቸው እንጂ በተናጠልም እዛ ውስጥ የሚገቡት ማርም ለብቻው መድኃኒት ነው። እዛ ጋር የምቀምማቸው ነገሮች በተናጠልም ምግብም ናቸው መድኃኒትም ናቸው።
ከምትቀምማቸው ነገሮች ውስጥ ከርቤ አለ። ብዙ ጊዜ ከርቤ ስለምናወራ ነው።
እዚህኛው
ከርቤ አለበት።
እዚህኛው ከርቤ
እዚህኛው ከርቤ የለም። Okay፣ ከርቤዎች ግን ትጠቀማለህ። ወደፊት እናወራበታለን። መድኃኒቱን ግን ማየት እንችላለን። እንዴት ነው አሁን ልታሳየን ትችላለህ?
አዎ፣ መድኃኒቱን ማየት እንችላለን። ግን መድኃኒቱን ከማድረጌ በፊት ምን አደርጋለሁ መሰለሽ? እንደዚህ አይነት የወይራ ዘይት፣ ይሄ የወይራ ዘይት ነው። በቂ ማሳጅ አደርግለታለሁኝ ከወገብ በላይ እስከ ፀጉሩ ድረስ። በጣም የተጎዳ ደግሞ ከሆነ ሙሉ ሰውነቱን በደንብ ሰውነቱ እንዲነቃቃ በደንብ በጥሩ ሁኔታ ማሳጅ አደርጋለሁ። ማሳጅ በደንብ ነው የማደርገው። በተጨማሪ አንዳንድ በጣም የተጎዱ ሰዎችንም የወጌሻ ስራ ስለሚሰራ ማሳጅ አደርጋለሁ። ምክንያቱም መድኃኒቱ ታስሮ ሲተኛ ሰውየው ሙሉ ማሳጅ ከተደረገ ጥሩ እንቅልፍ ይወስደዋል።
ያንን ቦታ ላይ መጀመሪያ ስራ አለው፣ ማሳጅ ታደርግበታለህ እና ስለዚህ ሰው አንተ ጋር መምጣት አለበት ማለት ነው ያንን ሕክምና ለማግኘት።
አዎ፣ አሁን ላይ እስካሁን ድረስ ባለኝ አሰራር ቤት ለቤት ነው። ምክንያቱም ሰዎች ተሰርተው እዛው ቤታቸው መንቀሳቀስ ስለሌለባቸው ቤታቸው ነው እንትን የምለው። እና ደግሞ ምናልባት ያው አንዳንድ ሰዎች ነገር ሊናገሩ ይችላሉ። የተለያየ ሰዎች በጣም በተለያየ አደጋ እንትን ብለው ተጎድተው የእርዳታ ምናምን ሲደረግላቸው እኔ ደግሞ የማደርገው እርዳታ ምንድን ነው? የሰዎችን address ተቀብዬ በአካባቢያቸው ያለው ወጌሻ አጠገባቸው አስደርጌ ወጌሻነት እንዴት በአጭር ሰዓት በ4 ቀን በ5 ቀን ሰዎች እንዴት እንደሚድኑ ከቤተሰቡ ጋር ሆኖ treat እንዲያደርገውና እንዴ ምክንያቱም ምናልባት እኔ እዛ ሀገር ሄጄ መርዳት ላልችል እችላለሁና ያንንም የወጌሻ እውቀትንም አንዳንዴ ለሰዎች በዛ መልኩ share አደርጋለሁና እዚህ የልብ ህመም ላይ ሲሆን እንደኛ ከተማ ታማሚዎች በየቤታቸው ሄጄ ነው ማግዛቸው፣ service ኡን የምሰጠው።
ስለዚህ አሁን አንተ ታስፈልጋለህ ማለት ነው። መድኃኒቱ የሚታሰር ነው ስትለኝ ማንም ሰው ሊያስረው ይችላል ወይ መድኃኒቱ ቢመጣ ሩቅም ቦታ ያሉ ሰዎች ብዬ አስቤ ነበረ።
እኔ ክፍለ ሀገር ከአዲስ አበባ 160 ምናምን ኪሎ ሜትር ላይ ነው የምኖረው። ግን ምን አለ መሰለሽ፣ ይሄ መድኃኒት የትም ቦታ ተልኮ ማንኛውም ሰው ቤተሰብ የሆነ ሰው ታማሚውን ከኔ በቂ ሀሳብ ሰጣለሁ። ምንም የሚያስቸግር ነገር የለው። በዛ ላይ ደግሞ ምንም አይነት ጉዳትም ስለሌለው ማንም ሰው የትም ቦታ ወስዶ መጠቀም ይችላል። በቤቱ የልብ ታማሚ ያለው ሰው ወስዶ መጠቀም ይችላል። More of ግን የልብ ታማሚ፣ እኔ የልብ ታማሚ ሲባል በሕክምና ለተረጋገጠ ማስረጃ ላለው ሰው ነው።
ይሄ ያዘጋጀው መድኃኒት ከልብ ህመም ውጪ ለምን ለምንድን ያገለግላል? ለጥርስ ብለህናል።
ሌላ በጣም የሚጠቅመው ሰዎች በ hemorrhoid፣ በኪንታሮት፣ ይሄ የቡጉንጅ አይነት ባህሪ ያለው ኪንታሮት አንዳንዴ ሲፈጠር በጣም ቃጠሎ አለው፣ እብጠት አለው፣ መፍረጥ ይፈልጋልና ያ ሲሆን ሽንት ቤትም ለመጸዳዳት በጣም ስለሚቸገሩ ለዛ አንድ የሾርባ ማንኪያ እንደዚህ ዛቅ አድርጎ እዛ ላይ በደንብ ጠፍጠፍ አድርጎ ፕላስቲክ ነገር ሸፈን አድርጎ ማታ ቢተኛ ጠዋት ህመሙን ያጠፈዋል። ዳግምም እዛ ጋር አይከሰትም። ግን ያው hemorrhoid በጣም ብዙ አይነት ስለሆነ ይሄ መፍረጥ የሚፈልግ የቡጉንጅ አይነት ባህሪ ያለው hemorrhoid ነው እና የሚሆነው እሱም በቀላሉ ያፈርጠዋል፣ ቃጠሎውንም ያጠፋዋል እና የሚያሳክክም የሚቆጠቁጥም አይነት ባህሪ ካለው እሱንም በዛ ያድነዋል። ትልቁ ነገር በቃ እኔ የምጠቀመው በአብዛኛው ለልብ፣ ለጥርስ፣ አንዳንዴ አልፎ አልፎ እንደዚህ አይነት case ሰዎች እንትን ሲል ለ hemorrhoid ም ለሰዎች ይሰጣቸዋለሁ።
ሌላው በምታደርግበት ጊዜ ህመም አለው? ምን አይነት ከሙቀት ውጪ ሌላ የሚፈጥረው ስሜት አለ? የመቁሰል ወይም ሌላ አይነት pain ህመም ካለው?
መድኃኒቱ ሲደረግ ህመም የለውም። Satisfaction እርካታ ነው ያለው፣ የሆነ ሰላም ነው ያለው። ውጋት ከነበረ ልብ አካባቢ ምቾት የሚያሳጣ ህመም ከነበረ normally ወደ እንቅልፍ ነው ሰው የሚገባው፣ ወደ በቃ አይምሮ እረፍት ነው የሚያደርገው። የጥርስ ታማሚዎች ደግሞ ለእነሱ በጣም interesting ነው። ወዲያው ተደረገ ማለት ወዲያው ነው። ሰው ቤትም እየመጡ ይወስዳሉ አንዳንድ ሰዎች፣ የሚያውቁ ሰዎች። እንደውም በቅርብ አንድ ሰው ከሌሊቱ 5 ሰዓት አካባቢ ልጆቹን ልኮ መድኃኒትም አልነበረም፣ እንደገና ተነስቼ አዘጋጅቼ በባትሪ፣ ምክንያቱም ያው ሰዎች ስለሚያውቁ የጥርስ ህመም ደግሞ ጊዜ አይሰጥም፣ በጣም ሰላም ይነሳልና እስከዛ ድረስ ሰዎች እየመጡ ሲኖር አንስቼ እሰጣለሁ፣ ሳይኖር ደግሞ አዘጋጅቼ እሰጣለሁ። ስለሆነ እንደዚህ የማቁሰልም እንደ መድኃኒትም የመጠዝጠዝ ነገር የለውም። Already ንዝረት አለው፣ የሆነ ትንሽ ንዝረት፣ ከዛ ውጪ ከባድ ነገር የለውም። ሁለት ሶስት ሰዎች የተለያዩ ሰዎች የሚዲያ አይተው እየተጠቀሙ ወደ መናገር ሲመጡ ከኔ ንግግር በላይ ተግባሬ እየታመነ ይመጣል ማለት ነው።
ስለዚህ ብዙ ታማሚዎች አንተ ጋር መጥተው ታክመው መፍትሄ አግኝተዋል ማለት ነው። ብዙ ሰዎች አሉ የታመሙ ምስክርነት የሚሰጡ ብዬ አስባለሁኝ። ወደፊት ደግሞ እንደዛ አይነት ሰዎችን እኔም በዛ ታምሜ ድኛለሁ የሚሉ ሰዎችን እንግዲህ ወደ ሚዲያ እንጋብዛለን። ጥርስ ህመም ድንገት የሚመጣ ነገር ነው እና ህመሙ ደግሞ በጣም ነው የሚያሰቃየው እና ሰዎች ወስደው ከአንተ ጋር ቢያስቀምጡት የሚበላሽ ነው ወይንስ መቆየት ይችላል ረጅም ጊዜ ቤት ውስጥ?
አሁን ቅድም እንደገለጽኩት በሁለት መንገድ አዘጋጀዋለሁ። በማርም በቅቤም አዘጋጀዋለሁ። በማር የሚዘጋጀው በጣም በቃ ምንም ነገር ጭራሽ Quality ው እየጨመረ ነው የሚሄደው። ምናልባት ማሩን የመጣውና የመድረቅ ባህሪ ካለ መልሶ ማር አድርጎ መጠቀም ይቻላል። የመበላሸት ባህሪው ጭራሽ quality ው እየጨመረ ነው የሚሄደው። በቅቤ ሲሆን ግን ቢበዛ ከሳምንት በላይ አይቀመጥም። ለዛውም ጥሩ አየር ንብረት ውስጥ ማለት ነው፣ ቀዝቃዛ የሚባል አየር ንብረት ውስጥ። አሁን እዚህ ጋር ያዘጋጀሁት አለ፣ የተዘጋጀ ነው። ግን ደግሞ በወፍራሙ ነው ልብ አካባቢ ላይ cover የሚደረገው። Cover ከተደረገ በኋላ እንደዚህ አይነት ጥጥ ይመጣና more ደግሞ ታማሚ ቢኖር እንዳጋጣሚ እየሰራው ማሳየት እችላለሁ። እዛ ላይ በደንብ ይሄ ይሸፈንና ጫን ጫን ይደረጋል በደንብ ከመድኃኒቱ ጋር ጥጡ እንዲገናኝ። ምክንያቱም ሙቀት ወዲያው ሲያገኝ የመቅለጥ ባህሪ ስላለው እንዳይበተን ይሄኛው ይይዝልናል። በዚህ ላይ ደግሞ ቅድም ያሳየኋችሁ ፕላስቲክ ይሸፈናል። እዚህ ጋር እችን ፕላስቲክ ምን እናደርጋለን? እንሸፍነዋለን። በቃ ዋናው ነገር በቃ ሙቀትን እንዲጠብቅልን ነው ፕላስቲኩ የሚያስፈልገው። ያኛው ደግሞ የሚቀልጠውን ነገር አንድ ቦታ እንዲይዝልን ነው የሚፈለገው። መድኃኒቱ more of ሩቅ ቦታ የሚላክ ሲሆን ያው በማር ነው የማዘጋጀው። ማርም ደግሞ normally quality ማር ከቀፎ የተቆረጠ quality ው አስተማማኝ ሆንም፣ ምክንያቱም ስራውን ውጤታማ የሚያደርገው ማሩ second hand በተለያየ ነገር መጀመሪያ እንትን የተባለ ከሆነ ውጤታማ ስለሆነ ማሩ ላይ ትኩረት እናደርጋለን። የማሩ ጥራት ወሳኝነት ስላለው በዚህ መልኩ ለአንድ ጊዜ ነው ሕክምናው የሚደረገው። በዛ ላይ ደግሞ ህመም የለውም፣ relief ነው ያለው።
የትክክለኛ የልብ ታማሚ መሆናቸውን ማስረጃ ማየት ትፈልጋለህ?
አዎ፣ ማስረጃ ማየት እፈልጋለሁ። ከህክምና ጋር ያላቸው ሁኔታ፣ ምክንያቱም በአሁን ሰዓት ያው ሰው በአብዛኛው ልቤን አመመኝ ይላል። ምናልባት ሌላ የውስጥ ችግርም ሊሆን ይችላል ልቡ ላይ እንትን የሚለውና ልቡ ታክሞ ካልዳነ ይሄ ሰውዬ ልቡ አልዳንም ሳይሆን ሌላ ችግር አለበት ብዬ ነው የማስበው።
በልምድ በቃ ልቤን ነው ያመመኝ ብሎ ራሱ ወስኖ የሚመጣን ታማሚ ልቡ መሆኑን ሳታቅ መድኃኒቱን ላለመስጠት ነው። በጣም ጥሩ ጥሩ ነገር ነው እያደረግከው ማለት ነው።
ምክንያቱም እኔ ከዚህ በኋላ የምፈልገው ነገር ይሄን ነገር እግዚአብሔር ረድቶኝ አዘጋጅቼዋለሁ። ነገም ለሰው ልጅ እንዲጠቅም ነው። ሰዎች በ negative energy ከመተቻቸት እንደ አንድ ሰው እንደ አንድ ወጣት ብዙ የሚጎለኝ ነገር ይኖራል። ማንም ሰው ጎዶሌን እንዲሞላልኝ፣ የተሻለ እውቀት ያለው የተሻለ አሻሽሎ እንዲሰራው፣ አሻሽሎ service ላይ እንዲያደርሰው ነው የሚፈልገው። እኔ already ይሄ ነገር በቃ የበቃ ያለቀለት ነገር ነው። ሰውን ያድናል። በሙሉ confidence ነው ከ100% በላይ የምናገረው ስለሆነ more of ደግሞ ሁሉም ኢትዮጵያዊ፣ ማንም ኢትዮጵያዊ የትኛውም መረዳት ማዳመጥ የሚችል ለሰው ልጅ የሚያዝን ልብ ያለው ሁላ ይሄ የሱ ሀብት፣ የሱ ንብረት፣ የወገኑ ንብረት እንደሆነ፣ የወገኑ እውቀት እንደሆነ accept እንዲያደርግ ጥሪዬን ወይ ደግሞ ሀሳቤን ማስተላለፍ።
የባህል ሕክምና እንግዲህ በሀገራችን የተለመደ ነው። ድሮም ጀምረው ውጤቱን እያየከው ነው። በእውቀትም ተደግፈካል። ከዚህ በላይ ደግሞ ሌሎችም ደግሞ ሰዎች ቢደግፉ ተሻለ ነገር ደግሞ ይሄንን ነገር ተሻሽሎ ትልቅ ቦታ ላይ የሚደርስበት መንገድም ቢኖር፣ በደንብ ተሰርቶበት ተጠንቶበት ቢሰራበት ጥሩ ነገር ነው ብዬም እኔ አስባለሁ። እና ከጎን ሆኖ የሚያግዝክ ስለዚህ ነገር የሚያጠናም ሰው ብታገኝ የተሻለ ነገር ትሰራለህ ብዬ አስባለሁ። ምን ታስባለህ ካንተ?
አዎ፣ እኔም ዋና ምኞቴም ምክንያቱም ሀገራችን ያው በሁሉ ነገር የተባረከች ሀገር አለን፣ ሰውም አላት።
አንድ ጊዜ እንዲነቀፍ የሚያደርጉ ሰዎችም አሉ። ብዙ አሁን ጥሩ የሚሰሩ ሰዎች፣ በደንብ ትክክለኛ ነገር የሚሰሩ ሰዎች እንዳሉ ሁሉ ይህንን ደግሞ የባህል ሕክምና ወደ መጥፎ ነገር የሚወስዱ ሰዎች አሉና በእንደዚህ አይነት ሰዎች በጥቂት ሰዎች ጥሩ የሚሰራው ነገር ይነቀፋል። እና ሰው ያንን ነገር እንደው ከአንተ እውቀት በምን መለየት ይችላል? ፍቃድስ የሚሰጥበት አለ ወይ? አሁን እኔ አንተ ጋር ስመጣ ፍቃድ አለ ወይ ብዬ መጠየቅ እችላለሁ ወይ? አንድ የባህል ሕክምና ጋር ሲሄድ እንደዚህ አይነት ነገሮች አለ ወይ? የተረጋገጠ ነገር?
እና ሁለቱንም ጥያቄዎች ልመልስልሽ። አሁን ትልቁ ነገር የባህል ሕክምናው አይደለም ችግሩ፣ ማህበረሰቡ ጋር ነው፣ የማህበረሰቡ አመለካከት ነው። ምክንያቱም አንድ ሰው እኔ ለምሳሌ ምንም የባዕድ አምልኮ ወይ ደግሞ ሌላ ይሄ የባህል ሕክምናን የሚያስተቸው እውቀት የለኝም፣ ገባሽ? ግን ሳይኖረኝ በዛ መንገድም መጥተው ይጠይቁሻል ሰዎች። የባህል ሕክምናን የሚሰራ መድኃኒት የሚቀምም ሁሉ ማለት ነው ሁሉንም ነገር አውቆ የሚሰራ ይመስላቸዋል። ማህበረሰቡ ራሱ ከዚህ ጀርባ የሚፈልገው ነገር አለ። ግልጽ ግልጹን፣ ምክንያቱም እኔም አንዱ የማህበረሰቡ አካል ስለሆንኩኝ እንጂ normally የባህል ሕክምና ጥበብ ነው፣ እውቀት ነው። ነጮቹ ለምንድን ነው እኛ ጋር መተው ግዕዝ የሚማሩት? ድሮ አባቶቻችን እኔ የሚመስለኝ የባህል ሕክምና normally ኢትዮጵያ ውስጥ በባለቤትነት ያቆየችው እውቀቱንም በቀለም ሸክፋ ለትውልድ ያሳለፈችው ትውልድ ሳይቀበለው ወደ ይሄ የአውሮፓውያን ጫና ወደዛ እየሄድን መተን ነው እንጂ ቤተክርስቲያን ናት። ግዕዙም ራሱ አሁን እኛ ልክ ነጮቹን እንደሚከብዳቸው እኛም ከግዕዙ በጣም ከነሱ በምንም አንሻልም፣ ምናልባት አማርኛ ስለምናገር። እና ምልልሽ ፈልጌ ነው፣ ሰዎች ጠቅላላ ለራሳቸው ላላቸው ነገር ባለመረዳት ነው ያን ነገር የሚያደርጉትና እኔ normally መለየት አለመለየት የማህበረሰቡ ፋንታ ነው። እኔ ግን ለይቼ ነው የምሰራው። ለምሳሌ እኔ እስካሁን ድረስ በምሰራው እጽዋት ነፃ ናቸው ከምንም አይነት ከምናስባቸው ነገር እጽዋት ናቸው። አዝዕርት ነው፣ ማዕድን ነው፣ የእንስሳት ተዋጽኦ ሊሆን ይችላል እንበልና ከፍየል የሆነ ነገር ከፍየል ሞራ ብትጠቀሚ ፍየሉ ጥቁር ይሁን ነጭ ችግር የለውም፣ ሞራውን የሚፈለገው። የዶሮ ስብ ብትፈልጊ ዶሮ ጥቁር ይሁን ነጭ፣ ቀይ ምንም matter አያደርገውም። ግን አስተሳሰቡ የጥቁር ፍየል ካለ ያ ብቻ ነው ችግሩ። እኔ አሁን ያንን part አልደግፈውም እና ብዙ የሚባሉ ነገሮች አሉ። እንደተመማር እነኝን ነገሮች እያጠራን መሄድ ነው ያለብን በአሰራርም ማለት ነው። የባህል ሕክምና ማለት ለዘመናዊ ሕክምና አባቱ አያቱ ነው። የዘመናዊ ሕክምና background ኡ ምንድን ነው ብትይ የባህል ሕክምና ነው።
በልምድ ቤት ውስጥ ሰው የሚወስደውንስ መድኃኒት አሁን እኛ ሚዲያ ላይ እንዳየኸው?
አሁን ከርቤን በተመለከተ ከርቤ normally ከርቤን አሁንም በጣም ሰው እንዲያውቀው ነው የምፈልገው። እግዚአብሔር ይስጣቸው እዛ ሚዲያ ላይ የሚናገሩ ሰዎች ስለ ከርቤ በእውነት አመሰግናቸዋለሁ። እና ከርቤ እኔ ለምሳሌ ብዙ ጊዜ እንዴት ይጠቀመው መሰለሽ፣ እንዲሁ ቃናው ደስ ስለሚለኝ እንዲሁ በስራ ቦታ አካባቢ ላይ ከርቤውን አደረግና በላዩ ላይ የምወደውን የሽቶ ቃና ነው ሽቶ አፈስበታለሁ። ሽቶ ሳፈስበት አንደኛ የከርቤው color በጣም ይቀየራል። ሁለተኛ ደግሞ ሙሉ ለሙሉ ቤቱ ሁሌ በቃ ጥሩ እንትን ነው የሚኖረው እና ውጭ ወጥተሽ ደብሮሽ ምናምን ስትመጪ ቤት ስትገቢ ሁሉ ነገር ነው የሚለቅሽ። አንድ ሁለተኛ ደግሞ በጣም እስካሁን ምናልባት ሰው ተናግሮት ላያውቅ ይችላል። የአስም ታማሚዎች ማታ ማታ አየር ሲቀዘቅዝ ቀዝቃዛ ነገር ተጠቅመው ማታ ማታ አስም የሚያስቸግራቸው ሰዎች ወተት የመጠጣት ልምድ ካላቸው የተፈላ ወተት የከርቤ ዱቄት ትንሽ አድርጎ አብሮ ፈልቶ ሊወርድ ሲል የከርቤ ዱቄት አንድ የስኳር ማንኪያ በእሱ አንድ አድርጎ ትንሽ አፍልቶ already ወተቱ እየፈላ ነው፣ ግን መጨረሻ አካባቢ ላይ ከርቤውን ጨምሮ ማታ ማታ ያንን ቢጠጡት ብዙ ሳይቆይ ያ chronic የሆነው የአስም ችግር ይስተካከላል ያለ አንዳች ጉዳት። ለህፃናትም ይሆናል ይሄ ነገር።
በጣም ጥሩ።
እና ከርቤን በጣም በብዙ መንገድ እንትን ብሎታል። ግን ከርቤ በአብዛኛው እኔ advise የማደርገው especially ቁስለት፣ ለአንዳንድ ቁስለቶች especially ለስኳር ታማሚዎች እግራቸው መሀል፣ ጣቶቻቸው መሀል ድርቀት ሲሰማቸው፣ ጥፍራቸው መሀል፣ ጥፍራቸው አካባቢ እንዲህ የእግራቸው መዳፍ ብቻ ሰውነታቸው ላይ ቁስለት ሲሰማቸው ከርቤው quality መሆን አለበት። በጣም ይፈጭና ከደቀቀ በኋላ ተወቅጦ ለመፍጨት ትንሽ ማድቀቅ አለበት። ደቀቅ ደቀቅ ማለት አለበት። ከደቀቀ በኋላ በማንኛውም በአነስተኛ የቡና ማሽን ይፈጫል። የቡና ማሽኑን አጽድቶ የቡናውን ቃና ከውስጡ አጥፍቶ ማለት ነው። እና ከተፈጨ በኋላ በወይራ ዘይት፣ የወይራ ዘይት በሱ ቅድም እኔ ባሳየሁሽ አይነት ወይራ፣ በጣም ብዙ አይነት ወይራ ዘይት አለ። Quality ውም እንደዛው የሚለያይ ማለት ነው። በጣም quality የሆነውን የወይራ ዘይት ገዝቶ የከርቤውን ዱቄት በዛ አንድ ላይ ቀላቅሎ አብኩቶ የትኛውም ቁስለትና የሚያሳክክ ቦታ ላይ especially ቅድም እንዳልኩሽ የስኳር ታማሚዎች ይህንን ቢጠቀሙ ዛሬ ያዩት ሰውነታቸው ላይ ያዩት ቁስለት፣ መሰነጣጠቅ፣ ድርቀት በማግስቱ አይኖርም። ፈውሱም በጣም fast ነው፣ ፈጣን ነው፣ በጣም ያስደስታል፣ ሰላም አለው። ለነርቭ ታማሚዎች ደግሞ እንደ መታሻ ቢጠቀሙበት፣ አሁን የነርቭ ታማሚዎች በተለያየ ምክንያት የነርቭ ታማሚዎች፣ የወገብ ችግር ያለባቸው ሰዎች፣ አጠገባቸው የሚረዷቸው ሰዎች ይህን ይህን ቢያደርጉ ምንም ጉዳት የለውም። ግማሽ ኪሎ ከርቤ ቢገዙና 1 ኪሎም ገዝተው እንደ አስፈላጊነቱ በትንሽ በትንሹ ለረጅም ሰዓት እየተጠቀሙ እንትን ቢሉት፣ especially ከርቤ በጣም ለመታሻ አሪፍ ነው። ብቻውን ግን አይደለም፣ ከወይራ ዘይት ጋር። እና ከርቤ በዚህ ልክ ሁሉንም ሰው፣ ለሁሉም ጤነኛ ነኝ ለሚለው ሰው ሁላ በጣም ያስፈልጋል።
በጣም ቆንጆ። አንተ ደግሞ ለየት ባለ መንገድ ከወይራ ዘይት ጋር ነው የምትለን። ብዙ ጊዜ በጣም ያቆስላል ይላሉ። ቁስል ላይ ሲያደርጉት ቁስሉን መዝምዞ በጣም ያወጣዋል፣ ያቆስላል ይላሉ። ምናልባት ያንን ነገርም ሊያስታግስ ይችላል ወይራ ዘይት መኖሩ።
Oil በራሱ ብቻውንም ቁስልን treat የማድረግ ባህሪ አለው። አንደኛ ከርቤው powder ከሚሆን ከወይራ ዘይቱ ጋር ሲሆን ምን ይሆን መሰለሽ፣ ከሰውነታችን ጋር ይስማማል። እኛ ዝም ብለን powder ኡን ከምንነሰንሰው olive oil ኡ ምን ያመጣጥልልናል፣ የምንፈልገው ቦታ ጠቅላላ ያዳርስልናል በቀላሉ ማለት ነው። እና ስለሆነ more of እንዲህ እንኳን ከሚያስቀምጡት ወቅጠው አድቀው ፈጭተው olive oil ውስጥ ዝም ብሎ ቢያስቀምጡት አይበላሽም፣ ምንም አይልም። በፈለጉ ሰዓት even ማህፀን አካባቢ ለሚበላ፣ ለሚያሳክክ፣ ለቃጠሎ፣ hemorrhoid በኪንታሮት ለሚሰቃዩ፣ especially ኪንታሮት ደግሞ በባህላዊ መንገድ እናስወጣለን እያሉ የማይድን ደረጃ ቁስለት ውስጥ ለገቡ ሰዎች ከርቤውን በወይራ ዘይት ተደርጎ ማታ ማታ ሁሌ ቢቀቡት ጠዋት ሲጸዳዱ ደግሞ ውሃው ሲነካቸው ያቃጥላቸው፣ ሰውነታቸውን ቢያልባቸው ያቃጥላቸው፣ ልብስ ቢነካቸው፣ ትራንስፖርት እንደፈለጋቸው ቢቀመጡ፣ ቢሄዱ፣ ቢንቀሳቀሱ comfort እየተሰማቸው ነው የሚሄደው። እና ከርቤ በዚህ ልክ especially ለማህፀን አካባቢ ላይ በወይራ ዘይት፣ አሁንም ደግሞ hemorrhoid affected ሆነው ሕክምናቸው successful ካልሆነ አሁንም እዛ ጋር በከርቤ የተቦካ፣ በወይራ ዘይት የተቦካ ከርቤ፣ እንደውም እዛ ጋር ሲሆን በወፍራሙ ቢያቦኩት አሪፍ ነው ከሚቀጥን ማለት ነው።
አሁን ወደ ማህፀን አካባቢ ስትል በጣም sensitive የሆነ ቦታ ነው እና ያንን መቀባት ነው የሚያስፈልገው ዘይቱ።
አዎ፣ መቀባት። ካስፈለገም ደግሞ እዛ ጋር ይቆረቁረናል ብለው ካሰቡ ከወይራ ዘይቱ ጋር ከቀላቀሉት ከሆነ ከአንድ ቀላቅለውት ካቆዩት በኋላ አጥልለው የወይራ ዘይቱን መቀባት ይችላሉ። ምክንያቱም አንዱ ለቀን አብሮ ከተቀላቀለ ምንም ችግር የለም። ግን ደግሞ የተቦካውንም ራሱ ቢቀቡ ችግር የለውም። እሱ
ጽዳትን በጠበቀ ንጹህ ነገር በሆነ መንገድ እንግዲህ ያንን ነገር ቢጠቀሙ ጥሩ ነው ብዬ እኔም እንግዲህ የኔንም አስተያየት እሰጣለሁኝ። በጣም በጣም ጥሩ ነገር ነው እስካሁን እንግዲህ እየተነጋገርን ያለነው።
በነገራችን ላይ ከርቤ ባህሪው ምንድን ነው? ይሄ ባክቴሪያ፣ ፈንገስ ምናምን ምናምን ጠቅላላ ሰውነት ላይ ያሉ ባዕድ ነገሮችን በደቂቃ ውስጥ ነው የሚያስወግዳቸው። Especially አሁን ለምሳሌ የእግር ፈንገስ በከርቤ፣ በወይራ ዘይት የተሰራ ከርቤ ወዲያው ነው የሚያጠፋው፣ በማግስቱ አይኖርም። አሁን እግራቸው ለሚሸት ሰዎች፣ ሰውነታቸውን ለሚያሳክካቸው ሰዎች፣ ህፃናት በተለያየ ምክንያት የቆዳ allergic በጣም affected ናቸውና ያንን ወላጆች ከርቤን በወይራ ዘይት አድርገው ማታ ማታ ቢያሿቸው፣ ቢቀቧቸው በአጭር ጊዜ ውስጥ ነው አልድን ያለ ከልጅነታቸው ጀምሮ አብሯቸው የቆየን ነገር ባጠረ ጊዜ ውስጥ ለውጥ ያሉ ያገግማል። ከህመማቸው ጥሩ እንቅልፍ ይተኛሉ፣ ለውጥ እያዩ ይሄዳሉ። እና ምናልባት በከርቤና በወይራ ዘይት ለሚታከም ማንኛውም ቁስለት፣ የቆሰለ አካል ወይ ደግሞ የተጎዳን አካል ብዙም ላጽዳ ብሎ ያን አካባቢ መጉዳት አያስፈልግም። በከርቤና በወይራ ዘይቱ ከተቀባ next time ላጽዳው ስትይ ራሱ በራሱ ሰዓት ይጸዳል። ለማጽዳትም አያስቸግርም።
በጣም ቆንጆ ጥሩ ቆይታ ነው ያደረግነው። እንግዲህ ብዙ ጥያቄዎች ይኖሩኛል፣ ያልጠየቅኳቸውም የረሳናቸውም ጥያቄዎች ብዙ ሊኖሩ ይችላሉ። እኔ አንድ ጥያቄ ልጠይቅና ከዛ በኋላ ደግሞ እንግዲህ ሌላ ፕሮግራም መስራት ይኖርብናል ብዬ አስባለሁ። የሰውን ጥያቄ ደግሞ ህብረተሰቡም እዚህ ላይ ጥያቄዎቻቸውን እንዲተውልን እናደርግና በሱና በቀሩት ጉዳዮች ላይ ተመልሰን እንመጣለን። ጊዜ ይኖርካል ብዬ አስባለሁኝ። የኔ አንድ ጥያቄ ምናልባት ህብረተሰቡ ሊጠይቅ ይችላል ብዬ የማስበውን ነገር አሁን እንዳልከኝ ቅድም በቅቤና በማር ይሰራል ብለሃል። በማር የሚሰራው ብዙ ጊዜ እንዲቆይ ነው። የቅቤው ደግሞ ያው ስለማይቆይ ነው ያልከኝና የትኛው ጥሩ ኃይል አለው? አሁን በቅቤ በማር ያደረክበት ምክንያት ልዩነቱ አሁን ቅቤው ስለሚበላሽ ነው እንጂ የቅቤው ብዙ ጥሩ ከሆነ ኃይሉም ጥሩ የማዳን እንትን ካለው አንድ እሱን ብንጠቀም፣ ሁለት ፍሪጅ ውስጥ መቀመጥ ይችላል፣ ቀዝቃዛ ቦታ freezer ውስጥ መሆን ይችላል፣ ኃይሉ ይቀንሳል ወይንስ እንደዛ ተደርጎ ማቆየት የሚቻልበት መንገድ እስካለ ብዬ ነው።
በቅቤ ሲሰራ ምንድነው በጣም ለስላሳ ነው ከማሩ የበለጠ። ሙቀቱ ያን ያህል ሞቃት አይደለም። የማሩ ግን powerful ነው፣ በጣም አቅም አለው። ነገሮችን serious ለሆኑ ነገሮች፣ ጠንከር ላሉ case ኦች የቅቤው በጣም ለስላሳ ነው። More of ለህፃናት በተለይ ደግሞ እኔ በጣም ውስጤ አንዳንዴ ያው የተሰጠሽበት ነገር ሲሆን በእጄ ራሴ ማከም ስችል ነው የቅቤውን ማዘጋጀው። ምክንያቱም ሌላ ሰው እንደኔ የቅቤው በጣም ጥንቃቄ ያስፈልገዋል። ከማሩ በላይ ቶሎ የመቅለጥን ባህሪ ያለው እና even ራሱ የቅቤው እንትን ሲባል መድኃኒቱን ካሰፈርሽ በኋላ ጥጡን እንዲህ በወፍራሙ አድርገሽ ዙሪያውን ከመድኃኒቱ ውጪ መድኃኒት ያልነካውን ቆዳችንን ሰውነታችን ክፍል ዙሪያውን ትከቢዋለሽ በወፍራም ጥጡን እንደዚህ አድርገሽ እንዳይሄድ ማለት ነው። እና በጣም ይንቀሳቀሳል። የማሩ ግን ሲሆን መድኃኒቱ ራሱ ማሩን በጣም ነው suck አድርጎት ወደ መድረቅ የሚሄደው። ይሄኛው ግን እየላላ ነው የሚሄደው። እንዲሁ አሁን ራሱ እንዲሁ ስታስቀምጪ ሁሌ እርጥብ ነው የሚሆነው።
እንግዲህ ብዙ ነገር ነው ያለው። በጣም ብዙ ነገር ነው ከአንተ ጋር የተነጋገርንበት። በዚህ በአንድ ቀን የምንጨርሰው ነገር ስላልሆነ ስለተለያዩ ሌሎች መድኃኒቶችንም በተለይ በሚጥል በሽታ ፈውስ ይሆናል፣ መድኃኒት ይሆናል ያልከውም ነገር እንዳለ ተነጋግረንበት አውርተንበታል። በሱ ጉዳይ ላይ እና ሌሎች በቀሩት ጉዳይ ላይ ደግሞ ተመልካቾቻችን ብዙ ጊዜ አሁን ያየሁት ነገር በተቻለን መጠን ለማስረዳትና ለሰው እንዲገባ ለማድረግ እንሞክራለን። ግን ሁልጊዜ ጥያቄዎች አይቀሩም፣ ብዙ ጥያቄዎች ይመጣሉና የተመልካቾቻችንን ጥያቄዎች አይተን አሁን በተነጋገርነው ላይ ምን ጥያቄዎች አላቸው ልንመልስላቸው የምንችለው የሚለውንና አሁን በሚጥል በሽታ በተለይ ደግሞ ሌሎችም ስለ ከርቤም ስለ ሌሎችም የምታውቀውን ነገር አንተ ለህብረተሰቡ በቀላሉ ሊያደርገው የሚችለው ነገር አለ። ደግሞ የግድ ደግሞ ባለሙያ እንደኔ ያሉ ሰዎች የሚያስፈልጋቸው ህመሞችም አሉ የምትለውን ነገር በዝርዝር ደግሞ እንመጣበታለን፣ እንመለስበታለን። እኔ የጥያቄዎቼን ጨርሻለሁኝ። አንተ ግን የቀረ ነገር ማለት የምፈልገው?
ባሮቲዩብ ያው service የምሰጭበት YouTube channel ነው። ግን እንደ ሰው አንቺ ነሽ መመስገን ያለብሽ። ከዛ ቀጥሎ ግን እኔ ዛሬውኑ እዚህ የደረስኩ ሰው አይደለሁም። እኔ የማህበረሰብ ውጤት ነኝ። ቤተሰቦቼ የማህበረሰብ አካል ናቸው እና ቤተሰቤን በማህበረሰብ ውስጥ አመሰግናለሁ። ምናልባት እኔ በጣም ስበቃና ለታሰበው ዓላማ ስውል ማህበረሰብ ቤተሰቤን ያመሰግናቸዋል። የወለደ ይባረክ ይባላል። So እኔ more of ሀሳቤ ምንድን ነው? የኢትዮጵያን ሕዝብ በጣም አመሰግናለሁ። ያበረታቱኝንም አመሰግናቸዋለሁ። ሳያውቁም ደግሞ discourage ያደረጉኝንም አመሰግናቸዋለሁ። More of ደግሞ ምናልባት የኢትዮጵያውያንን ወንድማማችነት ከሁሉም አፍሪካ ሕዝብ በላይ በቅርብ ሁሌም እንደ አንድ ሕዝብ የሚተሳሰበው የኤርትራንም ሕዝብ ሀሳቤን share እንዲያደርጉ ፈልጋለሁ። ምክንያቱም ብዙ ነገራችን አንድ ስለሆነ ማለት ነው። ምናልባት ነገ በየትኛውም በኩል በሀሳብም በሞራልም ማንም ሰው እንዲረዳኝ እፈልጋለሁ። ከዛ በላይ ደግሞ ሞዴል የማደርጋቸው ምናልባት ቀና እንድሆን በአንዳንድ በወቅቱ በተለያየ አስተሳሰብ እኔም ሕክምና ስትሰሪ ነፃ መሆን አለብሽ፣ የሰው ልጅ መመዘኛው ሰውነቱ ብቻ እንደሆነ ማሰብ አለብሽ። ምናልባት ከአባትየው ጋር እንኳን ችግር ቢኖርብሽ፣ በጣም የከፋ ችግር ቢኖርብሽ፣ ልጁ ከታመመ ልጁን ነፃ ሆነሽ ማከም እንዳለብሽ ነው የማስበው። እንደዛ አይነት ጥርት ያለ understanding እንዲኖረኝ ያደረገኝ ብዙ ጊዜ ቲክቶክ ላይ የማዳምጠው አንድ የኢትዮጵያ ምሁር አለ። ያን ሰው ማመስገን እፈልጋለሁ። ብዙ ነገር የሚያስተካክልልኝ፣ በስራ ቆራጥ እንድሆን፣ ለሰው ልጅ ቀና የሆነ አስተሳሰብ እንዲኖረኝ አድርጎኛል። ምናልባት እንደኔ ብዙ ሰዎች በዛ ሰው የተማሩ፣ በዛ ሰው የተስተካከሉ ወጣቶች ይኖራሉ ብዬ አስባለሁ። ያ ሰው ዶክተር ወዳጄነህ መሐረነ ይባላል። ብዙ ጊዜ ቲክቶክ ላይ የሚለቀቁ የእሱን ፕሮግራሞች download እያደረኩ አስቀራለሁ፣ አዳምጣቸዋለሁ ደጋግሜ። ምክንያቱም እኔንና እኔን የመሰሉ or ደግሞ ነገም ብዙ ወጣቶችን የተዘናጋም ካለ ቶሎ wake up አድርጎ አላማውን እንዲያውቅ ያደርጋል ንግግሩና ያስተምራል። በመንፈሳዊም ያስተምርሻል፣ በኢኮኖሚም ያስተምርሻል። በሁሉም ነገር ውስጥ which one is right outlook የሚለውን፣ የትኛው አስተሳሰብ ነው ትክክል፣ የትኛው ነው ጥሩ፣ ነገ ማስወቅሰው ማስከስሰው ሀሳብ የቱ ነው የሚለውን ነገር እንድትለይ ስለሚያደርግ more of ለእኔ ሁሉንም መልካም ሰዎች ይወክልልኛል። እሱን ባመሰግን።
በጣም ደስ ይላል። ዶክተር ወዳጄነህ እኔ በጣም የምወደው ሰው እና የማከብረው ሰው ነው።
ብዙ እሱን ማመስገን ማለት እሱን የወለዱ እናትና አባት፣ እሱ የወጣበትን ማህበረሰብ፣ እሱን ያስተማሩ መምህራን፣ እሱን up and down ያሳለፈባቸው challenge ኦችን በዛ ውስጥ ታያቸዋለሽ። እና እኔ thank you፣ ሁላችሁም thank you። እኔም ደግሞ በዚህ ውስጥ እግዚአብሔር ያው የሰው ልጅ እድሜውም እየጨመረ ሲሄድ እያስተዋለ እየበሰለ ስለሚሄድ more of እውቀት ከገንዘብ በላይ ነው። ሙያ ከገንዘብ በላይ ነው። ያለን ነገር ከገንዘብ በላይ ነው። ምናልባት አሁን ላይ ያላከበርናቸው ነገሮች ብናከብራቸው ነገ የትኛውም የዓለምን ኢኮኖሚ ወደ ኢትዮጵያ ማምጣት፣ ሌላ ቦታ የሚታከሙ ሰዎችን ኢትዮጵያ ውስጥ ማከም እንችላለን። ስለሆነ ቅድም ያልኩሽ ብንበረታታ ነው የሚሻለው። Already ስንኖር ሰርተን ነው ማለፍ ያለብን እና ትውልድ እንዳይወቅሰን አባቶቻችን ምን ሰሩ እንዳንባል። ምክንያቱም እኛ አያቶቻችን የቅድመ አያቶቻችንን ነገር እያወደስን ነው፣ እኛ ግን ምንም አልሰራንም። እኛም ደግሞ አያት መሆናችን ስለማይቀር ወደ ስራ፣ ወደ አንድነት፣ ወደ መተባበር ብንመጣ መልካም ነው የሚለው ነው። እድሉን ስለሰጠሽኝ አመሰግናለሁ። ይሄው ነው የኔ ሀሳብ።
በጣም አመሰግናለሁ። ይህንን እውቀት የሰጡህን አባትህን አንስተህ አነሳቸው?
አባቴን ያው እንግዲህ አሁን ላይ ለምን መሰለሽ ትንሽ የሚከብደኝ ነገር አለ በቃላት ከምገልጸው በላይ። አባቴ በጣም ብዙ ነገር እኔ ላይ ዋጋ ከፍሏል፣ ሰርቷል፣ ጨርሷል። ከሚገባው በላይ ሁሉን ነገር አድርጓል። እንደ አንድ እንደ አስተዋይ ዘመንን ለ10 ወደፊት ለ20 30 ትውልድ በሚሆን መልኩ እኔ ላይ ሰርቶ ጨርሷል። እንግዲህ እኔ አባቴ የኔ አባት ስለሆነ ሳይሆን በጣም unique ነው፣ አስተዋይ ነው። ምናልባት እንደ ሌላ አባት ወይ ገርፎኝ ወይ ተቆጥቶኝ አይደለም፣ በጥበብ ነው ያሳደገኝ፣ እየመከረ ነው ያሳደገኝ። Challenge ኦችን እንድለማመድ እያደረገ ነው ያሳደገኝ። የገባኝ አሁን እና more of የኢትዮጵያ አባቶች ይለያሉ። ሁሉም አባት ልጁን ይወዳል። ሁሉም አባት ልጁ ጀግና እንዲሆንለት ይፈልጋል። ትውልዱ ደግሞ አባቱን በዚህ ልክ አልፎም ያው አባትም አልፎ ደግሞ ሀገርን ማስጠራት በጥሩ ነገር አንድ ነገር ስለሆነ አባቴን ያው ትንሽ አሁን ላይ አባቴን እንትን ለማለት በውስጥ ያለ ግን በአባቴ ኃላፊነት አባቴ በሰጠኝ ልክ አልፌ ከሰራው በኋላ ቅድም እንዳልኩሽ ማህበረሰብ አባቴን እንዲያመሰግነው፣ ቤተሰቦቼን እንዲያመሰግን እፈልጋለሁ።
በጣም ደስ ይላል። እንግዲህ ብዙም ስለ አባት ደግሞ እናነሳለን ብዬ አስባለሁ። አንተን እዚህ ጋር ያደረሱበትን አሁንም በህይወት አሉ አንዳንድ ነገሮች እናወራለን በሚቀጥለው ፕሮግራማችን። ስልኩን እዚህ ላይ እናስቀምጥላችኋለን። ማግኘት የምትፈልጉ ሰዎች ማግኘት ትችላላችሁ። ሀሳብ መስጠት ትችላላችሁ። ለችግራችሁም መፍትሄ የሚሆን ነገር ካለ መጠየቅ ትችላላችሁ። ልታግዙትም አብራችሁም ልትሰሩ የምትፈልጉ ሰዎች እንድታገኙት በምን መንገድ እንደምታገኙት ስልኩን በዋትሳፕ እዚህ ላይ ከስር እንተውላችኋለን። የዛሬ ፕሮግራሜ እንግዲህ ይሄንን ይመስል ነበር። እንደወደዳችሁት፣ እንደተማራችሁበት፣ ጥሩ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። ተመልሰን በሚቀጥለው ሳምንት ስለምንመጣ ጥያቄ ካላችሁ እዚህ ላይ comment ላይ ጥያቄዎቻችሁን አስፍሩልን። ከቀረው ጉዳዮቻችን ጋር ተመልሰን ለእናንተ ፕሮግራም እንሰራለን። መልካም ጊዜ ይሆንላችሁ። ፕሮግራሙን እንደወደዳችሁ ተስፋ ነው የምናደርገው። Share፣ like፣ subscribe በማድረግ ደግሞ እንድትደግፉን፣ እንድታግዙን፣ ቤተሰብ እንድትሆኑን ስጠይቅ ማሜ ነኝ ከጓሮ ቲዩብ፣ ፋሩቅ ረዲ ካሜራማን ጋር ሰላም ሁኑልኝ።